ፈይሳ አለ ገና ገና አለ ገና ገና አለ ገና መች ተወጥቶ አለ ገና ገና አለ ገና ገና አለ ገና ይደገማል እንደገና ገና አለ ገና ገና አለ ገና ያ ፈይሳ የኛ ጀግና ገና አለ ገና ገና አለ ገና ታሪክ ሰራ እንደገና ገና።
ሰላም ጤና ይስጥልን ተመልካቾቻችን፣ አሁን የምንገኘው በዋሽንግተን ዲሲ አካባቢ በአንድ የአትሌቲክስ መሮጫ መስክ ላይ ነን ያለነው። ከታላቁ አትሌት ፈይሳ ሌሊሳ ጋር እንገኛለን። ፈይሳ ሌሊሳ በቅርቡ በሪዮ ዴ ጄኔሮ ተካሂዶ በነበረው የኦሎምፒክ ውድድር ለኢትዮጵያ በማራቶን የብር ሜዳሊያ ያስገኘ አትሌት ነው። ከብር ሜዳሊያው በላይ በተለይም በኢትዮጵያን ላይ በሚፈጸመው በደልና ስቃይን ለዓለም እንዲተዋወቅ በማድረግ ከፍተኛ ዝናና ክብርን ያገኘ አትሌት ነው። ዛሬ እዚህ አግኝተነዋል። ከእሱ ጋር አጠር ያለ ቆይታ እናደርጋለን። አብራችሁን ሁኑ። ፈይሳ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ከረጅም ጊዜ በኋላ ነው፣ በተለይ ይሄ የሪዮ ዴ ጄኔሮ ከተካሄደ በኋላ በተለያዩ ከተሞች ኢትዮጵያንን ስታገኝ ነበርና ከድካም በኋላ ነው ያገኘው። እንዴት ነበር ድካሙ?
አይ፣ ድካሙ ምንም አልተሰማኝም። እንደሞ ከሌላ ጊዜ የተሻለ ነኝ አሁን።
ጠንካራ ነው። እስቲ እንደው ወደ ኋላ ልመልስ፣ እንደው ባጭሩ ፈይሳ ማን ነው? ወደ ኋላ ኢትዮጵያ ሄደህ የተወለድክ ባጭሩ ግለጽ።
እኔ ምዕራብ ሸዋ ዞን ወይም ደግሞ በአምቦ የሚታወቅ ዞን ውስጥ ጀልዱ ወረዳ ነው ተወልጄ ያደግኩት። ከዛ ወደ 98 ነው ወደ ክለብ ወደ መከላከያ ተቀጥቶ ከዛ በኋላ ደግሞ 2009 ነው 8 ነው ወደ ውጭ መውጣት የጀመርኩት። እኔ መጀመሪያ ውጭ የወጣሁት ስኮትላንድ ነው 2008 ማለት ነው። ከዛ በኋላ እየሮጥኩ ነው።
አሁን እንደ ትልቅ ድል በቃ። ከዛም ባለፈ ደግሞ የኢትዮጵያን ብሶት ለዓለም እንዲታወቅ በማድረግ ነው። እንግዲህ የሪዮ አጋጣሚ ነው የምናነሳው። እንዴት ነበር የሪዮ አጋጣሚ? ያንን ለማድረግ ምን አነሳሳ?
አዎ፣ የሪዮ አጋጣሚ ያው ጥሩ ነበረ። እሱን እኔ ተወልጄ ያደግኩበት ቦታ ተማሪ ሆኜ ሰው ሲሞት ነው ሲታሰር ነው ከዛ የተወለደበት ቦታ ለቆ ሲጠፋ ነው እያየው ያደግኩት። ከዛ ደግሞ ከ10 ወር ወዲህ እሱ ነገር በጣም ጠንክሮ በጣም ቀጥሎ ብዙ ሰው የሞትበት፣ ብዙ ሰው ወደ ከሀገር ለቆ ከሀገር ውጪ ወደ ሊቢያ ሄዶ የታረደበት ጊዜ አለ። በባህር ውስጥ ገብቶ በአሳ የተበላበት ጊዜ አለ እና በሱ ምክንያት ነው አሁን ሰላማዊ ሰልፍ ይወጣል። እዛ ላይ በኢትዮጵያ መንግስት ሰላማዊ ሰልፍ የወጡት ሰዎች ላይ እርምጃ ወስዶ ብዙ ሰው ሞቷል። እኔም በቃ እሱ አስከፍቶኝ ነው ይሄንን እርምጃ መውሰድ የቻልኩት። እዛ ሀገር ላይ በጣም የህዝብ ድምጽ በጣም ታፍኖ ነው ያለው። እሱ ለማሰማት ነው እኔ እዛ ላይ ያደረኩት ማለት ነው። አስቤበት ነው።
እንግዲህ የኦሎምፒክ ውድድር ነው፣ ትልቅ ውድድር ነው። ዓለም ሁሉ የሚመለከተው ውድድር ነው። ለአንተ ደግሞ ይሄ አጋጣሚ በጣም ራስን ለማሳደግም ጥሩ አጋጣሚ ነበር። ነገር ግን ያ አልታየም። አንተ የህዝብ ብሶትና ስቃይ ነው የታየና ወደዚህ ውሳኔ ስትገባ እንደው ነገ ከነገ ወዲያ ማጣው ነገር አለ ብለህ፣ ምክንያቱም ሌሎች አትሌቶች ላይ ያደርጉ የሚችሉትን ያደረግከውና ነው።
አዎ፣ ይሄንን ያው እሱን አውቃለሁ እንደሚያጣ። መቼም ያው ከነጻነት አይበልጥም። እኔ የሚያገኘው ነገር እኔ ነገ ሊያልፍ ይችላለሁ። እኔን ደግሞ ለህዝቤ ይሄንን ጣል አድርጌ ቢያልፍ ይመረጣል ብዬ ነው ያሰብኩት። አዎ፣ እኔም ከነሱ ነው የተፈጠርኩት። እኔ ህዝቤን እወዳለሁ። ስለዚህ ያው ህዝቤ ሲሰቃይ ሲሞት ማየት በጣም ከብዶኛል። ለዛ ነው እንግዲህ ያደረኩት ይሄን።
እንደው አሁን ኦሮሚያ ውስጥ ያለውንም ነው የጠቀስከውና በአጠቃላይ ኢትዮጵያ አሁን በአሁኑ ሰዓት በምን ሁኔታ ላይ ነው አንተ የምትረዳው ያሉበት ሁኔታ?
አይደለም፣ እኔ ሁሉም ነው። ዛሬ ያው የትም ቦታ ሶማሌ ብትሄድ እንደዚያ ነገር ያጋጥማል። እኔ የተወለድኩ በብዛት እኔ የኦሮሚያ ክልል ውስጥ ስለተወለድኩ እዛ የሚፈጠር ነገር ሁሉም ነው የማውቀው። እና ዛሬ ወደ አፋር ስትሄድ እንደዚህ ይኖራል። ጋምቤላ ስትሄድ ደግሞ እንደ ጋምቤላ ተጎዳም የለም። ጋምቤላ ከ information በጣም ሩቅ ናቸው።
አሁን ኦሮሚያ ክልል ውስጥ ከአምቦ ከተነሳ ሰው ከሞተ ሰው በዛን ቀን ነው የሚሰማው። የጋምቤላ ግን 3 ወር ወይም 2 ወር ቆይቴ ነው የምንሰማው። ይሄ ነው እንግዲህ። እዛ ብቻ አይደለም፣ ብዙ ኢትዮጵያ፣ መላ ኢትዮጵያ ዛሬ እየተጨፋጨፈ ነው። አሁን ወደፊትም በጣም ወደ ጥሩ ሁኔታ አይደለም ሄደው ያለው።
እንግዲህ ወደፊት ኢትዮጵያ ውስጥ እንዲመጣ የምትፈልገው ምን አይነት ለውጥ ነው?
እኔ የምፈልገው ወደፊት ምንድነው፣ ሀገራችን የብሔር ብሔረሰቦች ሀገር ነች። ስለዚህ ሁሉም ተከባብሮ የብሔር ብሔረሰቦች እኩልነት መጥቶ እንደዛ ነገር ጥሩ ነገር መምጣት ጥሩ ነገር ይመጣል ብዬ ነው የሚያስበው። ያው የአንድ ብሔር በላይነት ሳይሆን የሁሉም የብሔር ብሔረሰቦች እንዳለ ተከብሮ እንደዛ ነገር ይመጣል፣ ጥሩ ነገር ይመጣል ብዬ ነው የምገምተው።
እንግዲህ በየሄድክበት በተለይ አንድነትን በተመለከተ በሰፊው ታነሳለህ። አንድነቱ መጠንከር አለበት ትላለህ። በተለይ አንተ ይዞ የመጣው ሁሉንም ኢትዮጵያዊ ወደ አንድ ስሜት ውስጥ እየከተተ ነውና ያ ትልቅ ነገር ይመስለኛልና እንደው እስቲ ስለሱ የምትለኝ ካለ።
አንድነት አሁን ከእንትን ወዲህ በፊት ከስንት ዓመት በፊት አሁን ኦሮሞና አማራ አይዋደድም ነበረ። ግን እነሱ ናቸው already የሚያጋጩት። አሁን ዘንድሮ ጥሩ ነው። ምን አይነት ለውጥ እንደመጣ አስብ። አንድ ላይ ሲመጣ ምን አይነት ጉልበት እንደሚመጣ። አሁን ኦሮሚያ ውስጥ እኔ እንደዚህ ነገር የሚከሰት ከሆነ ኦሮሚያ ላይ ጫና ይበረታል በጣም። አሁን አማራ ክልል ደግሞ ከዛ ትንሽ share ቢያደርገው ወደሱ ያው ቀለል ይላል። ሌላም እንደዛ ቢያደርግ ያው የመንግስት ያው የጨቋኙ ስራ ትንሽ ላላ ይላል ማለት ነው። እና አንድነት ማለት ኃይል ነው። ወደፊትም አንድ መሆን አለባቸው። እኔ ይሄ ነው የምለው።
እንግዲህ ወደፊት እቅድ ከዚህ ጋር የተያያዘ አለ? ለምሳሌ በአንድነቱ ላይ በመጠናከር
አይ፣ እኔ እንኳን እንደዚህ ነገር ያው ስለ ይሄ ብዙ እንትን እኔ ምንም እንትን ስለዚህ ነገር እውቀት የለኝም። አዎ፣ እኔ እውቀቴ ስፖርት ነው። እኔ ወደዛ ላይ ነው እንጂ focus የማደርገው። ብዙ ሰዎች አሉ አዎ ይሄ ነገር መስራት የሚችሉት። እነሱ እዚህ ውስጥ ገብተው በደንብ ሰርቶ ህዝቡን ወደፊት አንድ አድርጎ አንድ ላይ አምጥቶ ጥሩ ነገር እንዲሆን አዎ የሚሰሩ ሰዎች ይኖራሉ ብዬ ነው የምገምተው። እነሱ መስራት አለባቸው በደንብ።
እቅድ ምንድን ነው? አሁን ወደፊት እንግዲህ አሜሪካ መጥተሃል። አንዳንዶች ለአሜሪካ ሊሮጥ ይችላል ብለው እንዲሁ ግምታቸውን ይገልጻሉ። አንተ ግን ይህን ባለፈው በቃለ መጠይቅ ትክክል እንዳልሆነ ገልጸሃልና እቅድ ምንድን ነው?
አይ፣ እቅዴ አይደለም። እኔ ለህዝቤ ብዬ ነው ከሀገር የወጣሁት እንጂ ጥሩ ኑሮ ነው የምኖረው። ምንም ከ10 ዓመት ወዲህ እኔ እንደ አንድ ሰው በቃ የፈለኩ ነገር አድርጌ መኖር የሚችል ሰው ነኝ። ስለዚህ እኔ ደግሞ አሁን ምንም አላጣውም። ወደ ሌላ ሀገርም ዜግነቴን ቀይሬ መሮጥም አልፈልግም። እኔ ሀገሬም ጠልቼ አይደለም፣ ሀገሬን እወዳለሁ፣ ህዝቤን እወዳለሁ። እኔ ያው ጨቋኙ ስርዓት ወይም ደግሞ አሁን ያለው ስርዓት ነው፣ እሱን ጠልቼ ነው ከሀገር የወጣው እንጂ ሀገሬን ጠልቼ አይደለም። ወደፊትም ለሌላ ወይ ለአሜሪካ መሮጥም እቅድ የለኝም። ወይም ደግሞ ማሮጥም በግሌ ዝም ብዬ መሮጥ እፈልጋለሁ። ያው መንግስት ስርዓቱን ከቀየረ ወደ ሀገሬ ተመልሼ እንድሮጥ እንትን ፍላጎት አለኝ።
እንግዲህ አንተ ይህንን ባደረግክ ጊዜ የተለያዩ አስተያየቶች ተሰጥተው ነበረ። ለምሳሌ ስፖርተኛ ነህ፣ እዚህ ነገር ውስጥ መግባት አልነበረበትም፣ ሀገርን ወክሎ ነው ሄደው ይህን ነገር ማድረጉ የሀገርን ገጽታ ያበላሻል ከሚሉት አንስቶ እንደ ስፖርተኛ ኃላፊነቱ ይሄ አልነበረም፣ በፖለቲካ ተጠምዝዟል የሚሉ ወገኖች አሉና ይህንንስ?
አይደለም፣ እኔ ያው ማንን ወክዬ ነው የሄድኩት? መጀመሪያ ኢትዮጵያ ወክዬ ነው የሄድኩት። ኢትዮጵያ ውስጥ ደግሞ ምን አለ? ህዝብ ነው አይደል? ህዝብ ወክዬ ነው የሄድኩት። ህዝብ ደግሞ ከዚህ እየተጨፈጨፈ እኔ ማንን ወክዬ ነው? ህዝቡ የለማ። ህዝቡ ሲያልቅ እኔ ወደፊት ማንን ወክዬ ነው የምሄደው? ሌላ ህዝብ ነው እንጂ ኢትዮጵያ ማለት ምን ማለት ነው? ህዝብ ነው። ስለዚህ እኔ ወይም ደግሞ በግ አይደለሁም። ያው ሌላ እየሞተ እኔ ቁጭ ብዬ የሚበላበት ጊዜ የለኝም። ስለዚህ እኔ ሰው ስለሆንኩ ማሰብ አለብኝ ስለ ህዝቤ።
እንዴት ይመለከተኛል? ለዛ ነው ያደረግኩት።
የህዝቡን ስሜት እንዴት አየው? አንተ ይህንን ካደረግክ በኋላ ትብብሩ በጣም የጠነከረ ይመስላል እና በየሄድክበት የህዝቡን ስሜት ኢትዮጵያንን እንዴት አየኸው?
እና እኔ በጣም ተስፋ አለኝ።
ተስፋ አለ?
አሁን ለኔ ማንም ብዙ ሰው እየደወለልኝ ነው። አሁን በዛን ቀን ራሱ አንድ ሰው ብቻ ነው ትንሽ ፊቱ ጥሩ ያልሆነ። አሁን ኦሎምፒክ ሪኦ ላይ አንድ ሰው፣ እሱም እነዛ ሰዎች ናቸው መሰለኝ፣ እሱ ብቻ ነው እንጂ ሌላ ሁሉም ተደብቆ ይሉኝና ከዛ በኋላ ሽልላለሁ። አዎ፣ ወደ እኔ አይጠጉም። ከዛ ጠቀስ አድርጉኝና እጠፋለሁ። አዎ ጥሩ ነው። ከዛ ወዲህም ብዙ ሰው ደውሎልኝ ከኔ ጋር እንደውም እያለቀሱ ነው። ብዙ ሰው ለኔ ስልክ መደወል አቅቷቸው እና የሰው ስሜት በጣም ጥሩ ነው። ወደ ጥሩ ነው እየሄደ ያለው። እኔም ደስ ብሎኛል ማለት ነው።
አዎ፣ እንግዲህ ሰሞኑን የጠቅላይ ሚኒስትሩ አቶ ኃይለማርያም ደሳለኝ እዚህ ነበሩ። አንተም በተመለከተም የሰጡት ነገር አለ። በዲያስፖራው ግፊት ነው እንዲህ አይነት እንጂ የልጁ ሀሳብ አለ፣ ልጁ ይሄን ሊያደርግ አይችልም አይነት የሚመስል ነው። ምላሽ አለ?
አዎ፣ እሱ አዎ እውነት ነው። አዎ፣ አንዳንድ ሰው እኮ እንደራሱ ነው የሚያስበው። እሱ የሚሰራ ወይም ደግሞ እሱ በራሱ ወስኖ ስለማይሰራ ፈይሳ እንደዛ ያስባል ብሎ ይገምታል ብዬ ነው የሚያምነው። አዎ፣ እኔ መቼም የራሴ ያደረግ የራሴ ነው፣ በራሴ የራሴ ነው ራስን የሚመራ፣ ሰው አይደለም የሚመራ። ሰው ጽፎ የሰጠኝ እኔ አላነብም። እያየው ያደግኩበት ቦታ ሰው እየሞተ ነው። አሁን በቅርብ ጊዜ ውስጥ ቅሊንጦ ውስጥ የተቃጠለው የኔ ጓደኛ ነው አንዱ። ስለዚህ እነኚህን እያየው ከየት መጥቶ ነው የሚመክረኝ? ኦነግ ነው ምናምን ይላል። እኔ ኦነግም አልደግፍም አልጠላም። ስለዚህ ያው ያየሁት ነው ያደረግኩት። አዎ፣ እኔ እሱ እኔ በቀደም እንዳልኩ እንደሱ ነው። እሱ ለራሱ በሰው ስለሚመራ እኔ ደግሞ በሰው አልመራም። እሱ ለዛ እኮ ነው እንደዛ ያሰበው። ምንም ማለት አንችልም።
እንደው ባጭሩ ምላሽ አቶ ኃይለማርያም እንደው አሁን እየተከታተሉ ከሆነ ምንድን ነው የምትላቸው?
ለሱ የምለው እኔ እንደሱ ለሰው አልመራም። እሱ መሪ ነው፣ ግን መሪ አይደለም፣ በሰው ነው የሚመራ። ከታች ያሉት ሰዎች ናቸው የሚመራው። እኔ ደግሞ ከውጭ አላዳምጥም፣ ተላላኪም አይደለም። የራሴን feeling ነው የሚያሳየው እንጂ እኔ ተላላኪ አይደለም። በቃ ያው ለምን ስሜት ነው የገለጽኩት፣ ያየሁት ነው እንጂ እየሰማሁትም አይደለም። ለዛ ነው ይሄንን ያደረግኩት እንጂ ሌላ ሰው መክሮኝ አይደለም። እኔ እንደውም በጣም ባለጌ ነኝ ማለት ነው። በሰው የሚመራ ከሆነ ወደፊት ምንም ህልም የለኝም ማለት ነው። እንደዚህ በሰው ይሄንን ነገር የሚያደርግ ከሆነ እኔ ህልሜ የለኝም ማለት ነው ወደፊት።
እንግዲህ አንተ ይህንን ካደረግክ በኋላ በርካታ አትሌቶች ያንተን ፈለግ ተከትሎ በየሩጫ ውጤት ሲያመጡ ተመሳሳይ እርምጃ እየወሰዱ ነውና ይሄን ስታይ ምን ይሰማል? በእርግጥ ከአንተም በፊት አንድ ኢትዮጵያዊ እንደዚህ ኖርዌይ አድርጎ ነበረ። እንደውም ላንተ አድናቆቱን ገልጿል። ከዚህ በኋላ ግን ብዙ አትሌቶች እያደረጉ ነው።
አዎ፣ ወደፊት እኮ እንደ ድሮ እንትን አይመጣም መቼም፣ ይከብዳል። ሁሉም ያውቃል፣ ትንሽ ይፈራል እንጂ ሁሉም ያውቃሉ አትሌቶች ስለዚህ ነገር ማለት ነው። እንደዛ የድሮ ስሜት አይመጣም መቼም እስከሚቀየር ድረስ ማለት ነው። ገና ይቀጥላል። ይሄ ብቻ አይደለም፣ ይቀጥላል።
አገር ቤት ያሉት አትሌቶችስ እንደው
እነሱ ራሳቸው
ደውለውልሃል? አግኝታቸዋል?
ያደውሉልኝ ማለት ነው። ምንም አይልም፣ ምንም ማለት አይደለም። በርታ፣ አንተ ልክ ነህ። እኛ ብዙ ጊዜ እንደዚህ ነገር ማድረግ አላረግንም። አንተ ልክ ነህ፣ እኛ በጣም ተሳስተናል እስከዛሬ ድረስ ያሉኝም አሉ። እና ወደፊት ያው መቼም ይቀጥላል ማለት ነው። ይሄ የድሮ ስሜት አይመጣም፣ የድሮ ውጤት አይመጣም። ምክንያቱም እስከሚቀየር ድረስ ሰው ስንት ነገር እያሰበ ነው የሚሮጠው። እኔ አሁን 3 ወር ሙሉ ከተመረጥኩ ወዲህ ጭንቅላት ወደ ሌላ ነው የምሮጠው፣ እግሬ ወደ ሌላ ነው የምሮጠው፣ እያሰብኩ ነው የምሮጠው። ለምን እኔ ህዝቤ እየሞተ እንደ ውሻ ራሱ እንደዛ አይሞትም። ማንም አይገልም ውሻ ራሱ እንደዛ ሰው ስማ። እኔ ደግሞ ለምን ጥሩ አልጋ ላይ ተኝቼ የህዝብን ደም ለምን አያለሁ?
አገር ቤት እያለ ግን ይህንን እንደው በቅርበት እንዲህ አይነት ግፍ ሲፈጸም፣ ለምሳሌ ባለፈው እስር ቤት ሁሉ ሄደህ እንደምትጠይቅ ነው የነገርከኝ።
አዎ፣ እኔ አሁን ጀልዱ ነው የተወለድኩት። ጀልዱ እንትን አለ፣ ወደ 6 ወር፣ ለ6 ወር ጀልዱን አልደረስኩም። ምክንያቱም አሁን እዛ ከመጣው የሆነ ነገር ይሉኛል ስለሚሉኝ እዛ አልደርስም። እኔ መቼም አትሌት ነኝ። እዛ ዝም ብዬ ለምንድን ነው የመጣ ወይም ደግሞ እቃ ይዞ ይመጣል ለአሸባሪዎች እንደዚህ ነገር ይዞ ስለሚመጣ ስለሚሉኝ ፈርቼ ነው። 6 ወር ነው ቤተሰቤን አልጠየኩም ሄጄ እና አስቸጋሪ ነው በጣም። እስር ቤትም ይሄ ሄጄ ብዙ ልጆች ነው የሚጠይቀው። እኔ ወይም ዘመዶቼ ነው መጀመሪያ መጠየቅ የሚሄደው። ሲገባ ሌላ ሰው ነው የሚያየው። ብዙ ጓደኞች አብረን የተማርን፣ አብረን የሰራን፣ ሌላ ስራ እዛ ላይ ነው የሚያገኛቸው።
እንግዲህ አሁን ኢትዮጵያ ባለችበት ሁኔታ ለምሳሌ የብሔር ብሔረሰቦች በየቦታው ግጭት አለ። አንድነቱ በጣም በተለይ ስርዓቱ ስልጣን ከያዘ ጀምሮ የላላ አንድነት ነው ያለው። ያ ደግሞ ጠቅሞታል በስልጣን ላይ ለመቆየት። እና ይህንን ሁኔታ ኢትዮጵያውያን እንዴት ነው ማለፍ ያለባቸው?
ይሄ አሁን ሌላ ሰዎች ማለት ነው። አሁን ብዙ ብሔር ብሔረሰቦች ተጎድተዋል። ያልተጎዱ ሰዎችም አሉ፣ ያልተጎዱ ብሔሮችም አሉ። እነዛ ብሔሮች ደግሞ የኢትዮጵያ ብሔር ብሔረሰቦች ጎን መቆም አለባቸው። ካልቆሙ ግን አደጋ ነው። ከነሱ ጋር ቆሞ ይሄንን መንግስት መቃወም አለባቸው። ለዚህ የሚያጨበጭቡ ከሆነ ይሄንን ወደፊት እነሱ ላይ የሆነ ይሄ እንደዚህ ነገር ሊመጣ ስለሚችል ከኢትዮጵያ ሕዝብ ጋር መንግስት ያልፋል፣ ህዝቡ ይቀጥላል። ከነሱ ጋር መቆም አለባቸው። እንደዛ የሚሆን ከሆነ ያው ወደፊት ያው ጥሩ ፍቅር ይመጣል፣ ጥሩ በጋራ መኖር ይመጣል። ይሄ ነው።
ባለፈው አሜሪካ ድምጽ ሬዲዮ ቀርበ በተለይ ለትግራይ ተወላጆችም ያስተላለፍከው መልእክት ነበር። አሁን ከነሱ ብዙ ይጠበቃል፣ እነሱ በፍቅር መቅረብ አለባቸው የሚል ነገር ነው። ከስርዓቱ ጋር ያላቸው እንትን ኢትዮጵያንን እየጎዳ ነው የሚል ነው። እሱም በደንብ ታብራራልናለህ።
Social media ላይ እንደዛ ነገር ፌስቡክ ላይ የሚለቁት ብዙ ብዙም የለም፣ ጥቂት ልጆች አይቻለሁ። ደግሞ እኔ ትግሬን አልጠላው፣ ጓደኞቼም አሉ፣ እነ ገብረ እግዚአብሔር፣ እነ ደጀኔ፣ እነ የማነ ጸጋዬ፣ እነ ሀጎስ፣ ከነሱ ጋር በልቻለሁ፣ ከነሱ ጋር ጠጥቻለሁ። እኔ መቼም እነሱ አልጠላም፣ ጓደኞቼ ናቸው፣ በጣም ነው የምወዳቸው። ግን ያው ፌስቡክ ላይ ወይም ደግሞ መሳሪያ የሆነ ነገር share አድርጎ ይሄ ሰላማዊ ሰልፍ ወጣ አልወጣ ወያኔ ወያኔ ነው የሚሉትም አለ። እነሱ ሰዎች በእውነት ትግሬ ከሆኑ በጣም ተሳስተዋል። ህዝቡን ይቅርታ መጠየቅ አለባቸው። ሌላ ብሔር ሌላ ህዝቦች እየደማ ነው። የሰው ደም ላይ ቆሞ እንደዚህ ማለት የለበትም። እኛ ነን የደማ ነው። እኛ ራሱ ከነሱ ጋር መኖር እንፈልጋለን ወደፊት። እነሱ ደግሞ ያው ከገዳይ መንግስት ጋር ሆነው እንደዚህ ማለት የለባቸው። አዎ ወደፊት ከኢትዮጵያ ህዝብ ጋር መቆም አለበት የትግራይ ህዝብ። እኛ ወደፊት በጋራ መኖር አለብን። ስለዚህ ማሰብ አለባቸው። እነዚህ እንደዚህ የሚያደርጉ ልጆች ራሳቸውን ቢቆጥቡ ደስ ይለኛል ማለት ነው።
እንግዲህ የኢሳት የ2008 የዓመቱ ምርጥ ሰው ከተባሉት አንዱ አንተ ከኮሎኔል ደመቀ ጋር አንተም ተመርጣል። ያ ማለት አንተ የፈጠርከው ስሜት ነው። ይሄ የአንድነት ስሜት በቀጣይ ተጠናክሮ ለውጥ እንዲያመጣ በአንተ በኩል ምን ልታደርግ አስባል? ለምሳሌ የምታስተላልፋቸው መልእክቶች፣ የምታደርጋቸው እንቅስቃሴዎች ያንን አንድነት እንደሚያመጡ ይታመናልና በዚህ ረገድስ በቀጣይ የምታደርገው አለ?
እኔ እነሱም ያውቃሉ። አሁን እኔ አይደለም ያስጀመርኩት መጀመሪያ ትግል እንዳሁኑ ሰላማዊ ሰልፍ መውጣት አለባቸው። ትግሉ መቀጠል አለባቸው። ከውጭም ከሀገር ውስጥም አው ካልቀጠለ ደግሞ የሚቆራረጥ ከሆነ ያው የሞቱ ሰዎች ዝም ብሎ ነው ደማቸው ያፈሰሱት። ስለዚህ ለነሱ ብሎ ለነሱ አላማ ብሎ ወደፊት መቀጠል አለባቸው። እኔ የምለው ብዙ የለም፣ ይሄ ነው። አዎ እነሱ እኔም ከነሱ ነው ትምህርት የወሰድኩት። እነሱም የሚሰሩት ያውቃሉ። እኔ ይሄንን
ማለት አሁን ለምሳሌ ከሌሎች የኢትዮጵያ አክቲቪስቶች ጋር፣ በዚህ በሰብአዊ መብት በለውጥ እንዲመጣ ከሚታገሉት ጋር ከተለያዩ የኢትዮጵያ ተቋማት እንደዚሁም በተለያየ መልኩ ከተደራጁት ጋርስ የመስራት እቅዱ አለ? አሁን በተለይ አሁን ከሩጫው በተጨማሪ ማለት ነው።
እኔ እንደዛ አይነት እንኳን አለው ነው ችሎታም የለኝም። እንደዛ ውስጥ ገብቼ አሁን የታየብኝ ነገር ነው እኔ የምሰራው። ወደፊት እንደዛ አክቲቪስቶች ጋር ሆኜ አይደለው አልመጥናቸው። ስለዚህ እኔ ያው እንደ አጋጣሚ ስለ እንትን ስላሳየው ነው እንጂ አይመስለኝም። እኔ ወደ ሩጬ ነው የምገባው እና ይሄ ነው። ቀላል ቀላል ነገሮች እንዳሁኑ ካገኘው አለቅም፣ እቀጥላለሁ።
እንደው በመጨረሻ የምትለው አለ ለመላው የኢትዮጵያ ሕዝብ እዚህ ላይ ሆነ የምታስተላልፈው መልእክት?
አንድ ላይ ሆኖ በጋራ ይሄንን መንግስት መቃወም አለባቸው፣ መታገል አለባቸው። ይሄ ነው እኔ የምለው፣ ሌላ የለኝም። አሁን እነሱም ቀጥለዋል፣ የሚለቁ አይመስለኝም። እና ደግሞ ሀገር ውጭ ሀገርም ያሉ ሰዎች እዛ ሀገር ውስጥ ብዙ ሰው ተቆስለዋል። ስለዚህ ለነዛ ልጆች አሁን ሐኪም ቤት ለመሄድ አቅም የሌላቸው አሉ። አሁን እዚህ ላይ ብዙ ሰው እዚህ ሀገር ላይ ብዙ ሰው ሰርቶ ብር የሚያገኙ ብዙ ሰዎች አሉ። እነሱ ሐኪም ቤት እንደሄዱ እነዛ ልጆች ማሳከም አለባቸው። ለውጮቹ ይሄን ነው የምነግረው። ሌላ ደግሞ መቀጠል አለበት ሰላማዊ ሰልፍ በየቦታው እንቅልፍ ማሳጣት አለባቸው የኢትዮጵያ መንግስት ማለት ነው።
እንደ ወደ ኋላ መለስከኝ። ሰሞኑን እዚህ ከአሜሪካ አንዳንድ ኮንግረስ ማኖች ጋር ተነጋግራልና ስለዚህ ስለ ኢትዮጵያ ጉዳይ፣ ምክንያቱም የአሜሪካ ባለስልጣናት ናቸው፣ ደጋፊ ናቸው ወይም ከስርዓቱ ጋር አብረው ያሉ ናቸውና በተወሰነ ደረጃ ይደግፉታል በተለያየ መልኩም ቢሆንም ምን ያስተላለፍክላቸው ወይም እንዲያደርጉ የጠየካቸው ነገር አለ?
እኔ እዛ ሄድኩና በራሴ የጻፍኩ ነገር ነው የነበብኩት ለነሱ። እነሱ ደግሞ መጀመሪያ የራሳችሁን እንትን አውጥቷል። እሱም አላነበብኩም፣ እኔ ሰው ነው የነገረኝ እንጂ ብዙም እንትን አለ። እኔ እዛ ላይ ተገኝቼ እንደዛ ኢትዮጵያ ውስጥ የሚደረግ ነገር ለነሱ አንብቤላቸው ነበረ። ይሄ ነው እንጂ ብዙ ጠለቅ ብዬ እኔ የሰማውን ነገር የለም ማለት ነው።
በኦሮምኛ አጭር መልእክት ታስተላልፋለህ ለኦሮምኛ ተከታታዮቻችን?
Ani akkuma jedhe irratti yeroo ammaa kanatti biyya keessatti dhiigni ilmaan keenya dhangala'aa jira waan ta'eef kanarratti jabaatanii kaayyoo obbolaawwan keenya galmaan ga'uudhaaf karaa irratti dhiiga isaanii lolaasanii lafee isaanii caccabsanii karaa irratti hafan sana itti fufuutu isinirra jiraata. Yoo itti hin fufne ta'e immoo dhiigni obbolaa keenyaa bilisa lola'ee waan ta'eef aga dhumaatti itti fufuu qabdanii imaanaan isaanii isinirra jira. Nagaa oola, fayyaa ta'a.
አትሌት ፈይሳ ሌሊሳ በጣም አመሰግናለሁ።
በድል እገባለሁ ነፃነት ቢኖረኝ መች እሰደዳለሁ። አለ ገና አለ ገና ገና አለ ገና ገና አለ ገና የፈይሳ አለ ገና ገና